ወይ ነዶ አለ ወይኔ። ይሄ ሌባ ነው። አላንኳኳ ስማ፣ በአጥር ውስጥ ተከልሎ መኖር ቁም ነገር መስሏል። ሌባ አንተ ማን አባ ብትሆን ነው እኔን የስራ መልቀቂያ ደብዳቤ ሰተህ ምታሰናብተኝ? አይገርማችሁም? በፈጣሪ ፕሮቶኮል አልጠበቀም ብሎ እኮ ነው ያሰናበተኝ። ሊያውም በታላቅ ትህትና ይላል። የታባ ያወከው ትህትና ነው አንተ። አሁንም የወደኝ አይመስልም ማንም። ወይ ወይ፣ ግን ፈጣሪ ምን አደረገኝ ነው እንደ የማንም እበክ መጫወቻ የምታደርገኝ? ለካ አንተ ተንበርክከው ሲጸልዩና እምባ ሲያወጡ ትወዳለህ። ቆይ የኔ ጌታ፣ ኧረ አለልህ አለልህ። በል እንግዲህ ተቀበል። ኧረ ፈጣሪ እኔ የሳር ደዛ አስተካክል። ኧረ ፈጣሪ፣ ኧረ የስንቱ መጫወቻ። ተነስ ተነስ፣ ከዚህ ተነስ። ለቅሶም ጠፍቶብሃል። ለቅሶዬንም ወሰድክብኝ አይደል? ወይ ኧረ ጎበዝ፣ ኧረ አሁን ለባለቤቴ ምን አባቴ ብዬ ነው ማሳያት? ወይኔ ለነገሩ ሂሩጣ ብትለኝ ቀጥ ብዬ ነው ሞት። ወይኔ ጌታ።
እንዲ አንቺ እኮ አለንጋ ነሽ። አብሪጣል ደግሞ ሀዲያ ቁመቴ ቢያጥር አስተቃቀፍ ላይ ሸጋ ነው ማቅፎ። አንቺ ደግሞ ሀዲያ ቁመቴ እንደ ማገር ቢመዘዝ የሸገረሽ ቀን ቆርጠሽ አበይው። አንቺ ደግሞ ወይ ያው ያው ብሪጣል ደግሞ በልሜ ትመጭብኛለሽ። ምን ነው ደግሞ እንዲህ ዝም ይመስል እንዲህ ኮት የሚልህ እንዲህ ሀዲያ እንዲህ በጣም ይኩን እንዲህ ታስደነግጠኛለህ። ወዲያ አንተ ደግሞ ሀዲያ ምን እንዲህ የሆነ ነገር አትለኝም ነበር እንዲህ ብሪጣልን ነው እንዲህ የምትለው? እንዲሁ አንተዬ እሷና እንዲሁ እንዲህ ጠንበለላ አይደለች እንዲህ አንተዬ። ሀዲያ ምን ዋጋ አለው? ያሽንክፍክፍ ሙዠል ያን አድርገው ተቂጥቂጧ ማለት አብዝቷል። ደግሞ ይሄ ሽንክፍክፍ ሙዠል ያም አሁን እንዲህ እኔ እንዲያው እሱ ወገብ አገድ ይሁን ደግሞ ይሄ እካካ እኔ አይደለም እኮ ይኸውልህ፣ አይደለም እኮ ይኸውልህ፣ እንዲህ ደጉ ተሙዠሌው የተረከዙ ንቃት እንዲሁ አንተዬ ሽልንግ ይደብቃል። እንዲህ እመቤቴን እመቤቴን እንዲሁ አሁን ይችም አለንጋኒ ቲያታ ደጉ ድንበር እኮ እየማሰ ነው። ሀዲያ ወይ አልቀቀኝ ወይ አልቀቀኝ፣ ቆይ እኔ ድንበር እየማሰ ነው አንተ ሀዲያ እኔ በላቸው መካሻ መሸሻ የጀግኖቹ ለአንተ ጠቅልዬ አፍንጫ።
ማለፊያ ነው። ወደጄዋለሁ።
ማን እንበል ስምሽን?
እመቤት ካሳ።
እመቤት ካሳ ኬት ነው?
ከጎጃም።
ጎጃም የት?
ሞጣ።
ከዛም እንደገና አለው?
አዎ።
ምንድን ነው የሚባለው?
ጉንዶይን። ከዛ የገጠሩ ስም ትግዳር ሚካኤል ይባላል።
ትግዳ ሚካኤል።
010 ቀበሌ 010።
Wow! እመቤት በጣም ደስ ይላል። አሁን ተዝናንተሽ ነው የጀመርሽው። አሁን ከዚህም በላይ ተዝናኝና ወይ መዝናናት ነው ያልሽው በውስጥሽ።
አዎ። ምን ያህል እንደተጨናነኩ እግዚአብሔር የሚያውቀው።
እ?
በነገራችን ላይ እኔ ብወድቅም ምንም አይደለም። ምክንያቱም እናንተን የመሰለ አርቲስት ራሱ ከዛ ድረስ መጥቼ ስላየው እግዚአብሔር ይመስገን።
በቃ ከተያየን አይቀር ሞቅ አድርገሽ ጀምሪ እንግዲህ።
አቤት እትዬ፣ እኔ አይደለሁም። ትናንትና አቢዞት እንደውም አስቀምጠው ስለው አንቺ በእናቴ ቤት ምን አገባሽ፣ አንቺ እኮ ሰራተኛ ነሽ ብሎ ሰደበኝ። እግዚአብሔርን እኔ አይደለሁም እናቴን እንሳኝ። ለስሙ ደግሞ ቤተክርስቲያን ትሄጃለሽ፣ ምን ያደርግልሻል ቤተክርስቲያን የሚሄዱ? እግዚአብሔር የሚፈልገው ንጹሕ ልብን ነው እንጂ ንጹሕ ነጠላን አይደለም። ፈጣሪ ሆይ መቼ ነው የራሴ ህይወት የምኖረኝ? አምላኬ ዘመድ የለኝ።
እሺ እመቤት።
በስመ አብ ወልድ እምባዬ እንዴት ነው? የፈጣሪ አለ ግን እኮ ቤት ራሱ ሳስበው እምባዬ በዚህ ነው የሚወርደው። አሁን እንዴት ምን አይነት ጣጣ ነው?
እና አሁን ምን ሆንሽ?
እኔ እንጂ አላውቅም እንጂ ቤት ራሱ እንዲህ በአእምሮ ስስለው እምባዬ በቃ አለቅሳለሁ። አሁን እንዴት እንደሆነ አላውቅም።
በቃ ቤት ቤት ስሪው እሺ።
እሺ።
ቆይ ቆይ፣ ምን ነው አሁንም አልለቀቀሽም ፍርሃቷን?
አዎ አዎ።
ግን ቆንጆ ነው፣ እኔ ወድጄዋለሁ። እንግዲህ ከጎጃም ልናመላልስሽ ነው መሰል። እስቲ አንድ ዙር ትድገም ብዬ አስባለሁኝ።
ምናልባት አስተውላችሁት ከሆነ ስትቀመጥ ቀሚሷን አይታችሁታል። ይሄን ነገር ማየት ካቆምኩ ስንት ዘመኔ ነው። በጣም ብዙ ነገር ደስ ብሎኛል። ዋናው ነገር ግን የዋህነትሽ ነው። ሌላም ነገር መቀበል ትችያለሽ ማለት ነው። የልብሽን መናገር ከቻልሽ ወደ ልብሽም ሊገባ የሚችል ነገር አለ ማለት ነው እና እኔ ደስ ብሎኛል።
እመቤት አልፈሻል።
በእውነት ነው።